የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል ጅማ ዞን እንደዚሁም በቦንጋ ዩኒቨርሲቲ የተከናወኑ የልማት ስራዎችን ከመንግስት የስራ ኃላፊዎች ጋር በጋራ በመሆን ጎብኝተዋል። በአካባቢው በተለይም በሻይና በሩዝ ልማት አስደናቂ ተግባራት እየተከናወኑ መሆኑን በጉብኝታቸው መመልከታቸውን ገልጸዋል። በቀጣይ ዓመት በሩዝና የሻይ ምርት ከሀገር ውስጥ ፍጆታ አልፎም ለውጭ ገበያ ማቅረብ ይገባል ያሉት ጠቅላይ ሚኒስትሩ ለኢትዮጵያ ብልጽግና ስኬት የተጀመሩ የልማት ስራዎችን አጠናክሮ ማስቀጠል ይገባልም ብለዋል። የኢትዮጵያ ብልጽግና የሚሳካውም በዜጎች ጥረት ባለን ምቹ የመልማት አቅምና የተፈጥሮ ሀብት ነው ሲሉም አብራርተዋል።
ሩዝ ኢትዮጵያ እስከ 5 ሚሊዮን ኩንታል ከውጭ ታስገባ ነበረ። አሁን ዘንድሮ ያለው እቅድ ሙሉ በሙሉ በሀገር ውስጥ ማምረት እንችላለን የሚል ነው። ኦሮሚያ ብቻ ከ4 ሚሊዮን ኩንታል በላይ ማምረት እችላለሁ እያለ ስለሆነ የተቀረው ሲጨመር ከውጭ ማስገባት ቀረ። ሻይ አናስገባም፣ ሩዝ አናስገባም፣ ስንዴ እንልካለን። በሚቀጥለው ዓመት ግን ሩዝ መላክ አለብን። በሚቀጥለው ዓመት ሻይ መላክ መጀመር አለብን። ያ ካልሆነ ለሀገር ውስጥ ፍጆታ ብቻ የሚውል ምርት ለኛ እምብዛም ጠቃሚ አይደለም። በአንድ በኩል ከውጭ እንዳናስገባ በምግብ ራሳችን እንድንችል ማድረግ ነው። በሌላ በኩል ደግሞ ሸጠን ተጨማሪ ሀብት እንድናመጣ ማድረግ ነው። እዚህ ያለን ሰዎች መገንዘብ ያለብን የኢትዮጵያ የብልጽግና ምንጭና ግብ ያለው በእኛ እጅ ውስጥ።
በቦንጋ ዩኒቨርሲቲ በአትክልትና ፍራፍሬ፣ በእንስሳት፣ በቡና እንደዚሁም በሌሎች የግብርና ልማት ስራዎች የተመለከቱት አስደናቂ ስራ ለሌሎች ዩኒቨርሲቲዎችም ምሳሌ ይሆናልን ብለዋል። ከዚህ በመነሳትም ሁሉም ዩኒቨርሲቲዎች የአካባቢያቸውን እምቅ አቅም በመረዳትም ማልማት እንዳለባቸው አስገንዝበዋል።
ለኢኮሎጂ የሚስማማ፣ የአርሶ አደርን ሕይወት የሚቀይር፣ በስራ አጥነት ውስጥ ሚና የሚጫወት፣ ምርጥ ዘርን የሚያዘጋጅ፣ ህዝቡን የሚያግዝ መሆን አለበትና ከዚህ አንጻር ቦንጋ ዩኒቨርሲቲ በጣም በጣም የሚያኮራ ስራ ሰርተው ነው ያየነው። ስራቸውን ካየን በኋላ አቶ ጀማል በቦንጋ ዩኒቨርሲቲ ስራ ባየው በመደሰቱ ለቦንጋ ዩኒቨርሲቲና ለአካባቢው አንድ መለስተኛ ኤርፖርት ለመስራት ዛሬ ቃል ገብቷል። ይሄ ትልቅ ዜና ነው። ቦንጋዎች በእነሱ ስራ ለክልሉ በሙሉ የሚተርፍ ነገር አምጥተዋል ማለት ነው። እና አቶ ጀማል እናመሰግናለን። የቦንጋ ዩኒቨርሲቲ በጣም አብዝተን እናመሰግናለን። ሁሉም ዩኒቨርሲቲዎች ከግንባታ ስራ በተጨማሪ አካባቢያቸው ላይ ያለውን potential እያዩ ማልማት፣ ተማሪዎቻቸውን መጠቀም፣ ገነት በምድር ላይ መስራት እንደሚቻል ማሳየት ይጠበቅባቸዋል። ከዚህ አንጻር የቦንጋ ዩኒቨርሲቲን እጅግ አድርገን እናመሰግናለን።
በጅማ ዞን በክላስተር እየለማ ያለው የሩዝ ምርት አስደናቂ መሆኑን የገለጹት ጠቅላይ ሚኒስትሩ በሻይ ልማትም ለሀገር ውስጥ በቂ ፍጆታ እየተመረተ መሆኑን በመመልከታቸው አድንቀዋል። በመሆኑም በቀጣይ ዓመት ሁለቱንም ምርቶች ለውጭ ገበያ ለማቅረብ በሚያስችል መልኩ ለማምረት ከወዲሁ ዝግጅት ማድረግ ይገባልም ብለዋል።